ከሆሳዕና ወደ ወልቂጤ በሚወስደው መስመር አረቅጥ ከተማ ገረጋንቲ አራግፎ ሲመለስ የነበረ ዩዲ ገልባጭ መኪና በአሰቃቂ ሁኔታ የሁለት ህጻናትን ህይወት ቀጠፈ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜኑ የእርስ በርስ ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚናን ለመወጣት ጥያቄ ማቅረቧን አስታወቀች። የመተማ ከተማ ፖሊስ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦች በተካሄደ ኦፕሬሽን መመታታቸውን እንዲሁም ቆስሎ በቁጥጥር ስር መዋላቸውን አስታወቀ። ውድ የቻናላችን ቤተሰቦች፣ በየዕለቱ አዳዲስ ሰበር መረጃዎችን ለመመልከት ቻናላችንን like በማድረግ፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። በጉራጌ ዞን ቻ ወረዳ አዶሼና አቱርቺ ቀበሌ ልዩ ስሙ አሞራ ሜዳ በደረሰ የትራፊክ አደጋ የሁለት ህጻናት ህይወት ማለፉ የቻ ወረዳ ፖሊስ ጽሕፈት ቤት አስታውቋል። አደጋው የደረሰው በቀን 25 9 2014 ዓ.ም ከምሽቱ 3 ሰዓት ከሆሳዕና ወደ ወልቂጤ በሚወስደው መስመር አረቅጥ ከተማ ገረጋንቲ አራግፎ ሲመለስ የነበረው ዩዲ ገልባጭ መኪና የሰሌዳ ቁጥር ኮድ 3 ET 33832 መንገድ ስቶ በመውጣቱ መሆኑን የቻ ወረዳ ፖሊስ ጽሕፈት ቤት አስታውቋል። የቻ ወረዳ ፖሊስ ጽሕፈት ቤት አዛዥ ዋና ኢንስፔክተር ገና ደገሙ እንደገለጹት ተሽከርካሪው መንገድ ስቶ በመውጣቱ ምክንያት የአቶ ሀሰን ዱላ መኖሪያ ቤት ውስጥ በመግባት በሰውና በንብረት ላይ ከፍተኛ ጉዳት አድርሷልም ብለዋል። በአደጋው ቤት ውስጥ የነበሩ ሶስት ህጻናት ላይ በመውጣቱ ምክንያት የ8 ዓመት ሴት ልጅና የ4 ዓመት ወንድ ልጅ ጉዳት ደርሶባቸው ሆስፒታል እንደደረሱ ህይወታቸው ሲያልፍ፣ አንዱ ህጻን በወልቂጤ ሪፈራል ሆስፒታል ሕክምና ላይ እንደሚገኝና መኖሪያ ቤቱም ከነንብረቱ መውደሙን ገልጸዋል። አሽከርካሪው ግለሰብ ጉዳት ደርሶበት በሕክምና ላይ ይገኛል ሲል የዘገበው የቻ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ወደ ቀጣዩ መረጃችን ስንገባ የመተማ ወረዳ ፖሊስ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦች በተካሄደው ኦፕሬሽን መመታታቸውን እንዲሁም ቆስሎ በቁጥጥር ስር መዋላቸውን አስታውቋል። በምዕራብ ጎንደር ዞን መተማ ወረዳ ቀበሌ ልዩ ስሙ ጎርድን በተባለው ተራራ በተደረገው ኦፕሬሽን ሰው በማገት ወንጀል ሲፈለጉ የነበሩ አራት ግለሰቦች መመታታቸውንና ቆስሎ በቁጥጥር ስር መዋላቸውን ገልጿል። ፖሊስ ይፋ ባደረገው መረጃ ባዜ ብርሃኑና ላቀው የኔውን የተባሉ ግለሰቦች የተመቱ ሲሆን አያኖ አማረና ወርቁ ድረስ የተባሉ ግለሰቦች ደግሞ ቆስሎ በሕግ ጥላ ስር መሆናቸውን ገልጿል። ከቀናት በፊት በዚሁ በምዕራብ ጎንደር ዞን መተማ ወረዳ ሰው በማገት ሰው በመግደል ሲፈለጉ የነበሩ ሶስት ግለሰቦች እርምጃ እንደተወሰደባቸው የወረዳ ሰላምና ደህንነት ጽሕፈት ቤት ማስታወቁ ይታወሳል። በሌላ በኩል በወረዳው አኩርፎ ሆኖ ሸፍቶ የሚንቀሳቀሱ ኃይሎች በተደረገው የምህረት አዋጅ እድል ተጠቅመው በሰላም ገብተው ከህብረተሰቡ ጋር በሰላም እንዲኖሩ ፖሊስ ጥሪ አቅርቧል። ወደ መጨረሻው መረጃችን ስንገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜኑ የእርስ በርስ ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚናን ለመወጣት ጥያቄ ማቅረቧን አስታውቃለች። ቅዱስ ሲኖዶሱ ላለፉት 2 ሳምንታት ሲያካሂድ የቆየውን ምልአተ ጉባኤ ካጠናቀቀ በኋላ ባወጣው መግለጫ ላይ ለቤተ ክርስቲያኒቱና ለሀገሪቱ የሚበጁ ያላቸውን ውሳኔዎች ማሳለፉን አሳውቋል። የቅዱስ ሲኖዶሱ መግለጫ በንባብ ያቀረቡት ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት ቤተ ክርስቲያኗ የአስታራቂነት ሚና ለመወጣት ለፌዴራሉ መንግስት ጥያቄ ማቅረቧን ተናግረዋል። ብፁዕ ቅዱስ አቡነ ማትያስ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን በአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርጓልም ብለዋል። ከዚህ በተጨማሪም በቅዱስ ሲኖዶሱ ምልዓተ ጉባኤ ማጠቃለያ ላይ በትግራይ ክልል ያሉት ሊቃነ ጳጳሳት ለሀገር አንድነትና ሰላም በጋራ እንዲሰሩ ጥሪ ቀርቧል። ከጥቂት ወራት በፊት በትግራይ ክልል የሚገኙ የኦርቶዶክስ ቤተክርስቲያን ካህናት በጦርነቱ ወቅት ማዕከላዊ ሲኖዶስ ከጎናቸው አልቆመም በሚል ተለይተው የራሳቸውን ቤተ ክህነት ማቋቋማቸውን መግለጻቸው ይታወሳል። በተጨማሪም በሀገሪቱ በተከሰተው የሰላም እጦት ምክንያት በደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል የቤተ ክርስቲያኗ ካህናትና የምዕመናን ላይ የደረሰ ህልፈት ላይ አተኩሮ መወያየቱ የተገለጸ ሲሆን ይህ ችግር መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተወስኗል። የቅዱስ ሲኖዶሱ ጉባኤ በቅርቡ ዋነኛ መነጋገሪያ የነበረው የበዓል ማክበሪያ ቦታዎች ጉዳይን አንስቶ በመነጋገር አጥፊዎቹ ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊ ጥበቃ እንዲደረግ ጠይቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ትልቁ አካል የሆነው ቅዱስ ሲኖዶስ ስብሰባውን በዓመት ሁለት ጊዜ ያካሂዳል። ውድ የቻናላችን ቤተሰቦች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃዎች ይህንን ይመስላሉ። ቻናላችንን like በማድረግ፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየዕለቱ አዳዲስ መረጃዎችን ይመልከቱ። ለዚህ ሰዓት ያዝንላችሁ አጫጭር መረጃዎች እነዚህን ይመስላሉ። በደህና ቆዩ።